ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዜና መከላከያን ይዘን ቀርበናል። ዜናዎቹን ወደ እናንተ እያደረስኩ ሻምበል ቤተልሔም ደምሴ አብሬያችሁ ቆይታ አድርጋለሁ። የመከላከያ ሚኒስቴር ሚኒስትር ዶክተር አብርሃም በላይ በመከላከያ ጠቅላይ መምሪያ ቅጥር ግቢ የአረንጓዴ ልማት አሻራ መርሃ ግብርን አስጀመሩ። የመከላከያ ሚኒስትሩ ዶክተር አብርሃም በላይ የፋይናንስ ዘርፍ ሚኒስትር ዴኤታዋ ወይዘሮ ማርታ ሉዊጂን ጨምሮ የሰራዊቱ ከፍተኛ ጀነራል መኮንኖች፣ የሰራዊት አባላትና ሲቪል ሰራተኞች በተገኙበት ለምግብነት የሚውሉ በርካታ የፍራፍሬ ችግኞችም ተተክለዋል። ጀማነሽ ታደሰ ዝርዝሩን አዘጋጅተዋለች። ብስራት ጸልይ እንደሚከተለው ያቀርበዋል።
በመከላከያ ጠቅላይ መምሪያ ጠቅላላ አገልግሎት ዋና ዳይሬክቶሬት አዘጋጅነት የ2014 ዓ.ም የአረንጓዴ ልማት መርሃ ግብር የችግኝ ተከላ በተቋም ደረጃ በምድር ኃይል ግቢ በይፋ ያስጀመሩት የመከላከያ ሚኒስቴር ሚኒስትር ዶክተር አብርሃም በላይ በሁሉም የተቋሙ ክፍሎች ይቀጥላል ሲሉ ተናግረዋል።
በሁሉም ክፍሎቻችን ይህንን የሚቀጥል ይሆናል። ትኩረት ያተደረገውም basically ለምግብነት የሚያገለግሉ ዘሮችን በሁሉም አካባቢዎች ተተክለው እዚህኛው እንዳደረግነው የተለያዩ belt ኦች ተሰርተው የ fruit ፓርኮች እንዲገነቡ ነው፣ እንዲተከሉ ነው እያደረግን ያለ ነው። በዚህ በስፋት በሁሉም የሚቀጥል ይሆናል ማለት ነው።
በዕለቱ በመርሃ ግብሩ ላይ የተገኙት የመከላከያ ሚኒስቴር ሚኒስትር የፋይናንስ ዘርፍ ሚኒስትር ዲኤታ ማርታ ሉዊጂ በበኩላቸው ሰራዊቱ ከተሰጠው የሀገርን ደህንነት የመጠበቅ ተልዕኮ በተጓዳኝ እንደ ተቋም ራስን በምግብ የመቻል ዓላማን በመያዝ ካለፉት ጊዜያት በተለየ መልኩ ለምግብነት የሚውሉ ችግኞችን የመትከል ስራ ተከናውኗል።
የሀገርን ደህንነት በጦር የመጠበቅ አንድ ነው። በአንድ በኩል ደግሞ የምግብ ደህንነትን ራስን የመስቻል ደህንነትንም ጭምር እንጠብቅ ብለን ነው አሁን እየሰራን ያለ ነው። ስለዚህ ዛሬ ያስጀመርነው የ fruit garden 1000 የአቮካዶ፣ የማንጎ፣ የዘይቱን፣ የቡና ችግኞች ያሉበትን እዚህ በመከላከያ ሚኒስቴር ዋና መስሪያ ቤት ደረጃ ጀምረናል። ጠቅላይ ሚኒስትራችን በሰጡት አመራር መሰረት በሁሉም ሰፊ ቦታዎች ባሉበት እርሻ በስፋት እንጀምራለን። Already ይሄ ዝግጅት እየተደረገ ነው ያለው። ከግብርና ሚኒስቴርም ጋር ተባብረን ለመስራት ሰፊ ዝግጅት አድርገናል።
በአጭር ጊዜ የሚደርሱ የጓሮ አትክልቶችን በመትከል ለምግብነት እንዲውሉ በስፋት እየተሰራ መሆኑን የጠቆሙት የመከላከያ ጠቅላይ መምሪያ ጠቅላላ አገልግሎት ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ታደሰ መኩሪያ የተተከሉ ችግኞችን ተንከባክቦ ለተፈለገለት ዓላማ ለማዋልም ቅድመ ዝግጅት የተደረገ መሆኑን ገልጸዋል።
ፓርኩ በተለይ በሚበሉ አትክልቶች ላይ ብቻ focus አድርገን 1000 የሚሆን አዘጋጅተናል። በቀጣይ ደግሞ እያስፋፋን የጓሮ አትክልቶችም ስላሉ እያስፋፋን እንሰራለን ብለናል። ከሌላው ለየት የሚያደርገው ዛፍ መትከሉ ብቻ ሳይሆን የሚተከሉ የሚበሉ እንዲሆኑ የሚለውን ነው ተግባራዊ እያደረግን ያለን። ይሄ የተተከለው መጥተው ኃላፊዎች ይረከባሉ፣ ይንከባከባሉ። ቢደርቅ እንኳን ገዝተው በራሳቸው ይተካሉ። ይሄንን ነው አንድ እንዳካሄድ እንቀጥላለን ብለን የያዝነው ማለት ነው።
ካለፉት ጊዜያት በተለየ መልኩ ለምግብነት የሚውሉ መሆናቸውን እንደ ሀገር ትልቅ ፋይዳ ያለው መሆኑን የገለጹት በአረንጓዴ መርሃ ግብሩ ላይ የተሳተፉ የሰራዊት አባላትና ሲቪል ሰራተኞች በመንከባከቡ ዙሪያ የሚጠበቅባቸውን ለማድረግ ዝግጁ መሆናቸውንም ተናግረዋል።
በመከላከያ ትምህርትና ስልጠና ዋና መምሪያ ስር የሚገኙ ኮሌጆች፣ አካዳሚዎችና ማሰልጠኛ ማዕከሎች የተሻለ የስራ አፈጻጸም ማስመዝገባቸው ተገለጸ። ዋና መምሪያው ባካሄደው የ2014 ዓ.ም የበጀት አፈጻጸም ግምገማ ማጠቃለያ ላይ ተገኝተው መልእክት ያስተላለፉት የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በዋና መምሪያው ስር የሚገኙ ኮሌጆች፣ አካዳሚዎችና ማሰልጠኛ ማዕከላት ከሕግ ማስከበርና የህልውና ዘመቻ ጎን ለጎን በአስቸጋሪ ሁኔታ ውስጥ ሆነው ተቋሙ የሰጣቸውን የሰው ኃይል የማጠናከር ግዳጅ በብቃት መወጣታቸውን ገልጸዋል።
ዓለም አቀፍ ሁኔታ፣ ቀጠናዊ ሁኔታ፣ አገራዊ ሁኔታ መረዳት በጣም important ነው። ያሳለፍነው መከራ ኢትዮጵያውያን ስለሆን ነው ያለፍነው። ሌላ ቢሆን አያልፍም። እዛ ውስጥ ራሳችሁን ማየት አለባችሁ። የእናንተ ሚና የእናንተ ድርሻ የነበረው በጣም የሚያኮራ ነው። በዚህ ታሪክ ውስጥ ያለፋችሁ እንደሆናችሁ በኩራት መናገር ትችላላችሁ።
ፊልድ ማርሻል ብርሃኑ ጁላ አክለውም ፕሮፌሽናል ሰራዊት ለመገንባት ከፖለቲካና ከብሔር ወገንተኝነት የጸዳና የኢትዮጵያን አንድነት ማስቀጠል የሚችል ጠንካራ ሰራዊት መፍጠር የማሰልጠኛ ተቋማት ግንባር ቀደም ተግባር መሆኑን ገልጸዋል።
የሽብር ቡድኑ ሸኔ አሰቃቂ ግድያዎችን በንጹሐን ላይ እየፈጸመ እንደሚገኝ የገለጹት የጦር ኃይሎች ኢታማዦር ሹሙ የኢትዮጵያ ታሪካዊ ጠላቶች ሀገርን ለማፍረስ የሚያደርጉትን የተቀናጀ እንቅስቃሴ ለማምከን ሰራዊታችን ከምንጊዜውም በላይ በላቀ መልኩ ተልእኮውን እንዲወጣ አሳስበዋል። በተያያዘ ዜና የመከላከያ ትምህርትና ስልጠና ዋና መምሪያ በሰራዊቱ ከሚገኙ የተለያዩ ክፍሎች ኃላፊዎች ጋር በጋራ ስራዎች ላይ ውይይት አካሄደም። ዋና መምሪያው ባለድርሻ አካላት በተገኙበት የመስክ ምልከታ ያካሄደ ሲሆን በመማር ማስተማር ሂደት እንቅፋት ናቸው በተባሉ ጉዳዮች ላይ ውይይት ተካሂዷል። በውይይቱ ላይ በአጭርና በረጅም ጊዜ የሚፈቱ የመሰረተ ልማት ግንባታ ችግሮች ሊፈቱ የሚችሉበት ሁኔታ ላይ የቀጣይ አቅጣጫ ተቀምጧል። የስልጠና ማዕከላት ለሁሉም ክፍሎች የሚያገለግሉና የሁሉም ቴክኖሎጂ መፍለቂያ መሆናቸውን የጠቆሙት የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን የውይይትና የምክክር መርሃ ግብሩ ማንኛውም ግዳጅ በተቀላጠፈና በተሳለጠ መልኩ ለመወጣት ምቹ ሁኔታን ይፈጥራል ብለዋል። ዘገባው የመኮንን ፈንታው ነው። በመከላከያ ህብረት ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን የተመራ ቡድን በመከላከያ ሰላም ማስከበር ማዕከል የኮንቲንጀንት ማሰልጠኛ ትምህርት ቤትን ጎበኘ። ጎብኚ ቡድኑ በትምህርት ቤቱ እየተገነቡ ያሉ አዳዲስ መሰረተ ልማቶችን፣ የሶስተኛ ደረጃ ሆስፒታል ሕክምና አገልግሎት መስጫ ተቋምን፣ ቄራና ዳቦ ቤት እንዲሁም የጥበቃ ማማዎችን ተዘዋውሮ ጎብኝቷል። ሌተናል ጀነራል ይመር መኮንን የኮንቲንጀንት ማሰልጠኛ ትምህርት ቤቱ የመከላከያ ሰራዊት ተቋም አሉኝ ከሚላቸው ማሰልጠኛ ትምህርት ቤቶች ግንባር ቀደም በመሆን ሰላም አስከባሪ ሰልጣኞችን አሰልጥኖ በማብቃት ከፍተኛ ሚና ተጫውቷል ብለዋል። የማሰልጠኛ ትምህርት ቤቱ ዋና አዛዥ ኮሎኔል አዲሱ ተርፋሳ ማሰልጠኛ ትምህርት ቤቱ ወጪ ቆጣቢ በሆነ መልኩ ስራዎችን እየሰራ መሆኑን ጠቁመው ወደ ማሰልጠኛ ትምህርት ቤቱ የሚገቡ ሰልጣኞች አቅም በመጠቀም የውስጥ ለውስጥ መንገድ መስራት እንደተቻለም ገልጸዋል። ዘገባው የተስፋ ያረጋል ነው። የጦላይ የከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት አዲስ ለተቀበላቸው ምልምል ወታደሮች የስልጠና ማስጀመሪያ ስነ ስርዓት አካሄደም። የማሰልጠኛ ትምህርት ቤቱ ዋና አዛዥ ብርጋዴር ጄኔራል ጡምሲዶ ፊታሞ ምልምል ወታደሮቹ የሀገርን ሰላም ለማረጋገጥ ከሁሉም የኢትዮጵያ ክፍሎች ወደ ተቋሙ በመቀላቀላቸው የተሰማቸውን ኩራት ገልጸው ስልጠናቸውን በብቃት ተወጥተው ከጀግናው ሰራዊታችን ጋር ለመቀላቀል ጽናትና ቁርጠኝነትን መሰነቅ እንደሚጠበቅባቸው ተናግሯል። የማሰልጠኛ ትምህርት ቤቱ ምክትል አዛዥ ስልጠና ኃላፊ ኮሎኔል ተሾመ አያሌው በበኩላቸው ሀገራችን ኢትዮጵያ በቅኝ ግዛት ያልተገዛች፣ በየዘመናቱ ክብሯን ሊዳፈሩ በሞከሩ ወራሪዎች ላይ በጀግኖች ልጆቿ መስዋዕትነት ድልን የተቀናጀች ሉዓላዊት ሀገር መሆኗን አስታውሰው ምልምል ወታደሮቹ ስልጠናቸውን በብቃት አጠናቀው አዲስ ታሪክ ሰሪ ትውልድ ለመሆን ራሳቸውን እንዲያዘጋጁ አሳስበዋል። ምልምል ወታደሮቹም በመስዋዕትነት ዘመንን የተሻገረች ኢትዮጵያን ከነ ክብሯ ለተተኪው ትውልድ ለማስረከብ እንደሚሰሩ አረጋግጠዋል። በተመሳሳይ የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤትም ለስድስተኛ ዙር የመሰረታዊ ውትድርና ምልምል ሰልጣኞች የስልጠና ማስጀመሪያ መርሃ ግብር አካሂዷል። የሰላም ማስከበር ማዕከል የኮንቲንጀንት ማሰልጠኛ ትምህርት ቤት ዋና አዛዥ ኮሎኔል አዲሱ ተርፋሳ ማሰልጠኛ ትምህርት ቤቱ ከሁሉም የኢትዮጵያ ክፍሎች የተውጣጡ ወጣቶችን በእውቀት፣ በክህሎትና በባህሪ ቀርጾ ሲያወጣ መቆየቱን ገልጸው ሰልጣኞች የተሰጣቸውን ስልጠና በጀግንነት እንዲወጡና ሀገራዊ ተልዕኳቸውን ዲሲፕሊን በተሞላበት መንገድ እንዲፈጽሙ አሳስበዋል። ምልምል ሰልጣኞችም ስልጠናቸውን በውጤታማነት አጠናቀው ብቁ የኢትዮጵያ ወታደሮች ለመሆን መዘጋጀታቸውን ገልጸዋል። ዘገባው የኃይለ ማርያም ተሾመና የተስፋዬ ያረጋል ነው። በምስራቅ እዝ ሁለተኛ ሜካናይዝድ ክፍለ ጦር ለተከታታይ 4 ወራት ሲያሰለጥናቸው የነበሩ የቋንቋ ክህሎት ተማሪዎችን አስመረቀም። የሁለተኛ ሜካናይዝድ ክፍለ ጦር አዛዥ ተወካይ ኮሎኔል ዝናቡ ልመንህ ቋንቋ በልምምድ የሚዳብር በመሆኑ ተመራቂዎቹ ጥረታቸውን በመቀጠል ለተሻለ እውቀት መትጋት እንደሚጠበቅባቸው ተናግሯል። የቀብሪ ዳህር ዩኒቨርሲቲ ምክትል ፕሬዝዳንት ረዳት ፕሮፌሰር አብዱሰላም አብዱላሂ በበኩላቸው ተመራቂዎቹ እውቀት መጀመሪያ እንጂ መጨረሻ እንደሌለው ተገንዝበው ለላቀ ውጤት መስራት እንዳለባቸው አሳስበው የቀብሪ ዳህር ዩኒቨርሲቲም ድጋፉን አጠናክሮ እንደሚቀጥል ገልጸዋል። በዝግጅቱ ላይ የቆራሄ ዞን የጸጥታ አካላት የተገኙ ሲሆን በትምህርታቸው የላቀ ውጤት ላስመዘገቡ ተማሪዎች ሽልማትና ሰርተፍኬት ተሰጥቷቸዋል። ዘገባው የይልቃል አዲስ ነው።
በምዕራብ እዝ አንደኛ ክፍለ ጦር የስራ ላይ ስልጠናዎችን በማካሄድ የዝግጁነት አቅሙን እያጠናከረ እንደሚገኝ ተገለጸም። የክፍለ ጦሩ ዋና አዛዥ ኮሎኔል ወንድሙ ነሞምሳ አካላዊና ስነ ልቦናዊ ዝግጁነት ተልእኮን በአስተማማኝ ብቃት ለመፈጸም የሚያስችል ቁልፍ ተግባር መሆኑን ጠቁመው የክፍለ ጦሩ አቅም በጠንካራ ስልጠና በመገንባቱ የአሸባሪው ህወሓትን ትንኮሳ ለመመከት ዝግጁ መሆኑን አረጋግጠዋል። የክፍለ ጦሩ ዘመቻ ኃላፊ አይሸሹም በዜ በበኩላቸው እንደ ክፍለ ጦር የተሰጠው ስልጠና በሁኔታ ወቅት እንዴት ራስን፣ ጓድን መከላከል፣ ማጥቃትና ሌሎች ወታደራዊ ስልቶች ላይ ትኩረት ማድረጉን ገልጸዋል። በሌላ ዜና አሸባሪው የህወሓት ቡድን የመዋጋት አቅምና ሞራል የሌላቸው ግለሰቦችን በማስገደድ ወደ ውጊያ እንደሚያስገባ በተለያዩ ጊዜያት እጃቸውን ለምዕራብ እዝ የሰጡ ወዶ ገቦች ተናገሩ። የሽብር ቡድኑ ከ13 ዓመት ህጻናት ጀምሮ እስከ አቅመ ደካማ አዛውንቶች ድረስ በከፍተኛ ማስገደድና በአጭር ጊዜ ስልጠና ወደ ጦርነት እንደሚማግድ ወዶ ገቦቹ ገልጸዋል። የአሸባሪው ህወሓትን ሀገር የማፈራረስ እኩይ ዓላማ የሚቃወሙ የትግራይ ተወላጆች ብዙ መከራና እንግልት እንደደረሰባቸው የገለጹት ወዶ ገቦቹ የሽብር ቡድኑ ለመከላከያ ሰራዊት እጅ ከሰጣችሁ ቆራርጦ ይገላችኋል ሲል ይነዛ የነበረው ትርክት ሐሰት መሆኑን ሰራዊታችን ባሳያቸው ፍቅርና እንክብካቤ ማረጋገጣቸውን ገልጸዋል። የሽብር ቡድኑ የተዋጊዎቹን ቀለብ የሚያሟላው ማህበረሰቡን በግዳጅ እንዲያዋጡ በማድረግ መሆኑንም ነው ወዶ ገቦቹ የተናገሩት። ዘገባው የጌትነት ጌታሁንና የታገል አልማው ነው። በሰራዊታችን የተለያዩ ክፍሎች የአረንጓዴ አሻራ የችግኝ ተከላ መርሃ ግብር እየተከናወነ ይገኛል። ለሪፖርተሮቻችን ዘገባ ዝርዝር መንበረ መለሰ።
የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት የሰራዊት አባላትና የ37ኛ ዙር ምልምል ሰልጣኞች የችግኝ ተከላ ያካሄዱ ሲሆን በመርሃ ግብሩ ላይ ከ4000 በላይ የፍራፍሬ ችግኞች ተተክለዋል። የችግኝ ተከላውን ያስጀመሩት የማሰልጠኛ ትምህርት ቤት ዋና አዛዥ ኮሎኔል ይማም ሐሰን ለመጪው ትውልድ ከምናስተላልፋቸው አደራዎች መካከል አንዱ የአረንጓዴ አሻራ በመሆኑ ችግኞችን መትከል ብቻ ሳይሆን በመንከባከብ ለተፈለገው ዓላማ ማዋል አለብን ብለዋል። የማሰልጠኛ ትምህርት ቤቱ ምክትል አዛዥ ለሰው ሀብት ልማት ኃላፊ ኮሎኔል ድርባ ነጋሽ በበኩላቸው ከ4 ዓመት ወዲህ በተካሄዱ የአረንጓዴ አሻራ መርሃ ግብሮች ምግብ ነክ የሆኑ ችግኞችን ሲተክሉ መቆየታቸውን አስታውሰው በአሁኑ ወቅት ሰራዊቱ ለምግብነት እየተጠቀመባቸው እንደሚገኝ ገልጸዋል። በአረንጓዴ አሻራ መርሃ ግብሩ ላይ የተሳተፉ ሰልጣኞች በሰጡት አስተያየት በማሰልጠኛ ቆይታቸው የተከሏቸውን ችግኞች በመንከባከብ የአረንጓዴ አሻራ ግብን ለማሳካት የበኩላቸውን ድርሻ እንደሚወጡ አረጋግጠዋል። በተያያዘ ዜና ለመጪው ትውልድ አረንጓዴ ሀገርን እናስረክብ በሚል መሪ ቃል ከሰራዊቱ ክፍሎች የተውጣጡ የሚዲያ አሰልጣኞች በአማራ ክልል የአመራር አካዳሚ ቅጥር ግቢ የችግኝ ተከላ አከናውነዋል። በችግኝ ተከላ መርሃ ግብሩ ላይ ንግግር ያደረጉት የመከላከያ ቴሌቪዥን ፕሮግራም ቡድን መሪ ኮሎኔል አባተ ንጋቱ የሚዲያ አሰልጣኞች የአመራር አካዳሚውንና የአካባቢውን ገጽታ ለመገንባት ያከናወኑት የችግኝ ተከላ በሁሉም የግዳጅ ቀጠናዎች ተጠናክሮ እንደሚቀጥል ገልጸዋል። የአማራ ክልል የአመራር አካዳሚ ትምህርትና ስልጠና ዳይሬክቶሬት ዳይሬክተር ዶክተር ቢነግረው ዋሴ በበኩላቸው የሚዲያ አሰልጣኞች የአረንጓዴ አሻራ መርሃ ግብሩ አካል በመሆን የችግኝ ተከላ ማከናወናቸው ለሁሉም ምሳሌ የሚሆን ነው ብለዋል። የሚዲያ አሰልጣኝ የሰራዊት አባላትም በሰጡት አስተያየት ሰራዊታችን በየተሰማራበት የግዳጅ ስፍራ የአካባቢ ስነ ምህዳርን የመጠበቅ ጠንካራ ባህል እንዳለው አስታውሰው አሁንም ከስልጠናቸው ጎን ለጎን ችግኝ መትከላቸው የመከላከያ ሰራዊታችን መገለጫ መሆኑን ገልጸዋል።
የጦር ኃይሎች ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል በሕግ ማስከበርና ሕልውና ዘመቻ ድጋፍ ሲያደርጉ ለቆዩ በጎ አድራጊዎች ምስጋናና የእውቅና ሰርተፍኬት ሰጠም። በመርሃ ግብሩ በሞራል፣ በቁሳቁስ ድጋፍና ታካሚዎችን በመንከባከብ ከፍተኛ አስተዋጽኦ ለነበራቸው ግለሰቦች፣ ማህበራትና ተቋማት ነው የምስጋና ሰርተፍኬት የተበረከተው። የጦር ኃይሎች ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል ማኔጅመንት አመራር ኮሎኔል ዘለቀ ደሬሳ የምሳ ምገባን ጨምሮ ታካሚዎችን በመንከባከብና የሕክምና ቁሳቁስ በማበርከት ኢትዮጵያውያን ዲያስፖራዎችና በጎ አድራጎት ማህበራት የሕክምና ስራችን እንዳይስተጓጎል አድርገዋል ብለዋል።
ታካሚው ተጠናክሮ ድኖ ወደ ስራውና ተልዕኮ እንዲመለስና ዝግጁ እንዲሆን ከማድረግ የህብረተሰባችን ድጋፍና አስተዋጽኦ ከፍተኛ የነበረ እንደመሆኑ የሆስፒታሉ አመራርና አባላት ለህብረተሰቡ ከፍተኛ ምስጋናና ፍቅር ያለው መሆኑን እየገለጽ ለቀጣይ በሁኔታውም ይሁን በሰላም ጊዜ ህብረተሰባችን ከኛ ጋር ሆኖ የደጀንነት ተግባሩን እንደሚቀጥል ሙሉ እምነት ያለን ሲሆን በድጋሚ በዛሬው ዕለት ጥሪያችንን በማክበር የምስጋናና የእውቅና ሰርቲፊኬት ላይ ስለተገኛችሁ እጅግ አድርገን እናመሰግናለን።
የበጎ አድራጎት ማህበራት ተወካዮች በበኩላቸው ጀግናው ሰራዊታችን ሕይወቱንና አካሉን አጉድሎ ለከፈለልን መስዋዕትነት ሁልጊዜም እናመሰግነዋለን ብለዋል። በቀጣይም ኢትዮጵያ ግራ ቀኝ የተጋረጡባትን ጠላቶች ለማጥፋት ሰራዊቱ በሚያደርገው ተጋድሎ ከጎኑ ቆመው የተለመደ አለኝታነታቸውን ለማበርከት ቁርጠኛ መሆናቸውን አረጋግጠዋል። ግለሰቦችና ተቋማቱ አሸባሪ ወያኔ የሰሜን እዝ የሰራዊት አባላትን ከወጋበት ጊዜ ጀምሮ ያልተቋረጠ ድጋፍ ሲያደርጉ ቆይተዋል። ዘገባው የመኮንን ወንድሜነህ ነው። የደቡብ እዝ ማሰልጠኛ ማዕከል በእዙ ስር ከሚገኙ ክፍሎች የተውጣጡ የዘመቻ ሙያተኞችን አሰልጥኖ አስመረቀም። የማዕከሉ ዋና አዛዥ ተወካይ ኮሎኔል ሁሴን አስረስ በማዕከሉ ሲሰጥ የነበረውን ሙያዊ ስልጠና በከፍተኛ ውጤት ላጠናቀቁ ተመራቂዎች ሽልማት ያበረከቱ ሲሆን ተልዕኮን በድል ለመወጣትና የሰራዊታችንን የውጊያ ዝግጁነት ከምንጊዜውም በበለጠ ለማረጋገጥ የዘመቻ አመራርና ሙያተኞች በዘርፉ በእውቀት ላይ የተመሰረተ ክህሎት ሊኖራቸው ይገባል ሲሉ ተናግረዋል። የሰራዊቱን የማድረግ አቅም ማዳበር ከተመራቂ ሙያተኞች የሚጠበቅ ቀዳሚ ተግባር ሊሆን ይገባል ያሉት ከፍተኛ መኮንኑ ተመራቂዎች ተቋሙ ከሚኖረው ሁለገብ ግዳጅ አንጻር ሰራዊቱ በውጊያ ሳይንስና ጥበብ ላይ የተመሰረተ እውቀት እንዲኖረው ማብቃት እንደሚጠበቅባቸው አሳስበዋል። የማሰልጠኛ ማዕከሉ ምክትል አዛዥ ሌተናል ኮሎኔል ነጋ ቢራቱ በበኩላቸው ተመራቂዎች በስልጠና ቆይታቸው በውጊያ ሳይንስና ጥበብ፣ በዘመቻ አሰራር ስርዓት፣ በካርታ ንባብ ጥሩ ግንዛቤ እንዲፈጥሩና ሙያው የሚጠይቀውን ወታደራዊ ዲሲፕሊን በመላበስ ማንኛውንም አይነት ውስብስብ ግዳጅ መወጣት እንደሚጠበቅባቸው ገልጸዋል። ዘገባው የቢኒያም አንዳርጋቸው ነው። ብዕር ከጠመንጃ በሚል ርዕስ በሻለቃ ፈይሳ ናኔቻ የተዘጋጀው የግጥም መድብል ተመረቀ። አብዮት ዋሚ ተጨማሪ ዘገባ አለው።
በመከላከያ ሚዲያ ዳይሬክቶሬት የቀድሞ ውጋገን የአሁኑ ጋሻ ጋዜጣ አምድ አዘጋጅ እንዲሁም በመከላከያ ፌስቡክ ገጽ የተለያዩ ጽሑፎችን በማዘጋጀት ለተቋሙ የበኩላቸውን ድርሻ በመወጣት ላይ የሚገኙት ሻለቃ ጋዜጠኛ ፈይሳ ናኔቻ ብዕር ከጠመንጃ በሚል ርዕስ ያዘጋጁትን የግጥም መድብል ሰሞኑን በብሔራዊ ቲያትር አስመርቀዋል። የመከላከያ ሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ፣ ታዋቂ ሰዎች፣ የሰራዊቱ አባላትና ጥሪ የተደረገላቸው እንግዶች በተገኙበት ነው መጽሐፉ የተመረቀው። 194 ግጥሞች የተካተቱበትና 183 ገጾች ያሉት የግጥም መድብል በውስጡ ሀገርና ወታደርን ጨምሮ በርካታ ሀሳቦችን ያካተተ መሆኑን የታሪክ ምሁሩ ታዬ ቦጋለ ገልጸዋል።
በዚህ ግጥም ውስጥ የጻፋቸው ቢያንስ ቢያንስ 17ቱ በዋናነት ሀገርን ብቻ የያዙ ናቸው። ስለ ወታደር እንደዚሁ ሰባት ነገሮችን ለብቻ ለይቶ ጽፏል።
ግጥሞቹ ለመከላከያ ሰራዊቱ ያላቸውን ፋይዳ በማውሳት ለተውኔትና ለሙዚቃ መሆን እንደሚችሉ የተናገረው ደግሞ ደራሲና ጋዜጠኛ ጥበቡ በለጠ ነው።
እዚህ መጽሐፍ ውስጥም እንዳየኋቸው በርካቶቹ በተለይ ለሀገር ለወገን የሚሰጡ ትሩፋቶችን፣ ህይወትን፣ ሰዎች፣ ወጣቶች፣ ልጆች ሁሉም ለሀገሩ እንዲቆም የሚያነሳሱ ሀገራዊ የሆኑ ግጥሞች ናቸው።
የግጥሙ ጸሐፊ ሻለቃ ጋዜጠኛ ፈይሳ ናኔቻ መድብሉ ለአንባቢያን እንዲደርስ ድጋፍ ያደረጉላቸውን አካላት በማመስገን በቀጣይም ለተቋማቸው በቁርጠኝነት እሰራለሁ ብለዋል። በዕለቱ ታዋቂ በሆኑ ሰዎች የመጽሐፉ የተመረጡ ግጥሞች እየተነበቡ ሲሆን የመከላከያ ኦርኬስትራ ሀገራዊ ጡመ ዜማዎችን አቅርቧል።
ሀገሬን ጭራሽ አይደፍራትም ጠላት። አይ።
ተመልካቾቻችን ለዕለቱ የነበረን ዜና የእስካሁኑን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር በያላችሁበት ጥሩ ጊዜ ይሁንላችሁ።